በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ዕለተ ረቡዕ ሚያዝያ 5 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እህታችን ዘማሪት ፋንቱ ወልዴ የከበረው ሥጋ የከበረው ደም በመስቀል ላይ ዋለ ኢየሩሳሌም እያለች የምትዘምረውን ዝማሬ በማስቀደም ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። ለእህታችን ለዘማሪት ፋንቱ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየቶች ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ልታደርሱን ትችላላችሁ። እንግዲህ ከእህታችን ከዘማሪት ፋንቱ ዝማሬ በማስከተል ምንድነው ድርሻዬ በሚል ርዕስ የተዘጋጀ ግጥም ነው የምናቀርብላችሁ። የምታቀርብልን እህታችን መድኃኒት ፈቃደ ናት። በማኅበረ ቅዱሳን የአዲስ አበባ ማዕከል አገልጋይ ናት። ለእህታችን ለመድኃኒት እግዚአብሔር አምላክ ቃለ ሕይወት ያሰማልን እንላለን። የእህታችን የዘማሪት ፋንቱን ዝማሬ መጠናቀቅ ተከትሎ ምንድን ነው ድርሻዬ ግጥም ይቀርባል።
ሰው ሆይ እስኪ እወቅ፣ አዋቂውን ጠይቅ። ምንድን ነው ድርሻዬ ንገረኝ ጌታዬ በማለት ጠይቀው፣ ድርሻህን እወቀው። ድርሻህን ሳትለየው ጉዞ አትጀምር እንዲያው በግርግር። ምንድን ነው ስራዬ ንገረኝ ጌታዬ በልና ጠይቀው፣ በጸሎት አሳስበው፣ ስራህን እወቀው፣ ድርሻህን ተረዳው። ልከተል ጊዮርጊስን፣ ቅድስት ኢየሉጣን፣ ሰለስቱ ደቂቅን፣ የሰማዕቱን ሕይወት ዋጋ እንዳገኝበት በኃይል በረከት፣ ወይስ በዓለም ልዙር ወንጌልን ላስተምር ላልሰሙት ልናገር የልደትን ምስጢር ለልምድ ተመላላሽ በአካል ብቻ ገስጋሽ በማያውቁት መሃል ልናገር ያንተን ኃይል ላስተምር ጥምቀትን እንዲሁም ስቅለትህን ልናገር ስለ ዕርገት ስለ ዳግም ምጽአት። ወይንስ ጌታዬ መካሪ አለኝታዬ በበዓት ልወሰን በጸሎት ልለምን ያልተከተለህን ያላወቀግህን እንድታሳውቀው በፍቅር እንድትቀርበው ከገባበት ዓለም እንዲድን ባንተ ደም። አሁንም ጌታዬ መካሪ አለኝታዬ የሆነውን ለእኔ ባለችኝ ዘመኔ በልና ጠይቀው፣ ድርሻህን እወቀው፣ ለእኛ የሆነውን ባለ ዘመናችን የምንፈጽመውን እንድታሳውቀን ቸር ፈቃድ ይሁን ማለቱ ይሻላል። እርሱ ይመራናል።
የእህታችን የመድኃኒት ፈቃደን ምንድን ነው ድርሻዬ የሚለውን ግጥም አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከግጥሙ ጠቃሚ ትምህርትና መልእክት እንዳገኛችሁ ተስፋ እናደርጋለን። ለእህታችን ለመድኃኒት እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ ቅድስት ቤተክርስቲያንን የምታገለግልበትን ጸጋውን ሀብቱን ፈጣሪያችን ያድልልን እንላለን። የተወደዳችሁ አድማጮቻችን ከዚህ በማስከተል በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን አማካይነት የተዘጋጀ ዝማሬ ነው የምናስደምጣችሁ። እንደ ተቆጣኝ አልቀረም በርህራሄው ማረኝ የሚለው ዝማሬ ይደመጣል። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። የዚህን ዝማሬ መጠናቀቅ ተከትሎ ኒቆዲሞስ በሚል ርዕስ የተዘጋጀ ልዩ ዝግጅት ነው የምናስደምጣችሁ። አዘጋጆቹ በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አባላት ናቸው። የሚያቀርብልን ወንድማችን አሸናፊ ነው። እንደ ተቆጣኝ አልቀረም የሚለውን ዝማሬ እንደተጠናቀቀ ይሄው ልዩ ዝግጅት ይደመጣል።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ኒቆዲሞስ የቤተ ክርስቲያናችን መዝሙር ንባቡን ከዜማው አስማምቶና አጠናክሮ የተናገረው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ በጾመ ድጓው በዐቢይ ጾም ለሚገኙት ሰንበታት ወይም እሁዶች ሁሉ የተለያየ መዝሙር ሲሰራላቸው ሰባተኛውን እሁድ ኒቆዲሞስ ብሎ ይጠራዋል። በሌሊት ወደ ጌታችን እየመጣ ይማር የነበረው የኒቆዲሞስን ታሪክ የሚያስታውስ መዝሙር ይዘመርበታል። ከአራቱ ወንጌላውያን ስለ ኒቆዲሞስ በስፋት የጻፈልን ሐዋርያው ቅዱስ ዮሐንስ ወንጌላዊ ሲጽፍልን ወገንነቱ ከፈሪሳውያን መሆኑን ይጠቅስና የአይሁድ አለቃቸው ነበር ይላል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። አለቅነቱ በትምህርት በሹመትና በባለጸግነት ነው። በሌሊት ይመጣ ነበር ይላል ወንጌላዊው። በመዓልት ከሚመጡ አስቀድሞ የሚመጣ ነውና በሌሊት ይመጣ ነበር አለው። ከማመን አስቀድሞ መምጣቱን ሲያይ ይመጣ ነበር አለው። መምህር ነኝ እያለ እስከ ዛሬ ድረስ ትምህርት ሳይከትለት ኑሯል ይሉኛል ብሎ በሌሊት ይመጣ ነበር። የቀን ልብ የባከነ ነው፣ የሌሊት ልቡና ክት ነው ብሎ ለትምህርት እንዲረዳው በሌሊት ይመጣ ነበር። በክርስቶስ ያመነ እንደ ክርስቶስ ከምኩራብ ከቤተ እግዚአብሔር ይሰደድ ብለው አውጀው ነበር። ይህንን ፈርቶ እንዳያዩት በሌሊት ይመጣ ነበር። ቀን በፍርድ በመምህርነት ይውልና ማታ በምሽት ይማር ነበር። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚቻለው የለምና። የኒቆዲሞስ አቀራረብ ሌሎች መምህር ብንለው መምህር ይለናል ብለው ውዳሴ ከንቱ ሽተው እንደሚመጡት ወይም የልባችንን ክፋት አያውቅብንም ብለው በተንኮል መምህር እያሉ እንደሚመጡት አይደለም። የማቴዎስ ወንጌል ምዕራፍ 22 ቁጥር 16፣ የሉቃስ ወንጌል ምዕራፍ 18 ቁጥር 18። በቅንነት ካለማወቅ ወደ ማወቅ ካለመማር ወደ መማር ለመምጣት ቀርቦ ተናገረ። ፈጣሪያችንን የሚድንበትን የዘላለም ሕይወት የሚገኝበትን የነገረ ድህነትን ትምህርት አስተማረው። የኒቆዲሞስን አባባል ስንመለከት ከአካሉ አካልን ከባህሪው ባህሪን ነስተህ ልታስተምር እንደመጣህ እናውቃለን። አንተ የምታደርገውን ታምራት ሊያደርገው የሚቻለው የለምና በሕልውናው ከእርሱ ጋር ካለህ ካንተ በቀር ማለቱ ነው። ስለ ኒቆዲሞስ የልብ ቅንነት ዛሬ በቅዳሴ ጸሎት በምስባኩ እንደምንሰማው ነቢዩ ዳዊት በመንፈስ ቅዱስ ገላጭነት መስክረውለታል። መዝሙር 16 ቁጥር 3 እስከ 4። ምን ነው እንዴትስ እንዲህ ሊል ቻለ ቢሉ አይሁድ ቀንተው ተመቅኝተው ቢሰቅሉትም እርሱ ግን ከእነርሱ በተለየ ልቦና ተግባር ለሞቱ ከርቤን ይዞ መጥቷልና እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም ብሎ ጌታችን መለሰለት። ልማር ብሎ አምኖ የመጣን ምእመን ቅድሚያ የሃይማኖትን ነገር ማስተማር ይገባል፣ የሚድንበት ነውና። ሰለስቱ ምዕትም ይህን ይዘው ከተግባረ ሥጋ ከተግባረ ነፍስ አስቀድሞ የቀኖናን ሃይማኖት መማር ይገባል ብለዋል በመጽሐፋቸው። ሃይማኖት አይቀድምም ልጅነት አይከተልም ቢሉ መጽናቱን መጉላቱን መገለጡን ሲያሳይ እንዲህ አለ እንጂ እውነት ነው፣ ሃይማኖት ይቀድማል፣ ልጅነት ይከተላል። ዳግመኛ ያልተወለደ እንዳይወርስ በእውነት እነግርሃለሁ አለው። ዳግመኛ ማለቱ የሰው ልጅ ከወላጅ እናት እና አባቱ የሚወለደው መወለድ የመጀመሪያ ልደቱ ነው። በስጋ ከተወለደ በኋላ በ40 በ80 ቀናት በጥምቀት ከእግዚአብሔር የሚወለደው ልደት ዳግመኛ ልደት ይሰኛል። እንዲሁም ልደተ ነፍሱን በልደተ ነፍሱ ሰጥቶ መናገሩ ነው። ይኸውም በጥምቀት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከተወለደ በኋላ በትንሣኤ ዘጉባኤ ከተዘራበት ከመቃብር ማሳ የሚሰበሰበው ስጋ የማይበሰብስ ሆኖ ለመነሳቱ ምሳሌ ነው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን? ብሎ ጠየቀ። ጌታችንም ልደቱን ነግሮ መወለዱን አልነገረውም ነበርና። ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግሥተ ሰማያት መግባት አይቻልም ብዬ እንዳይቻለው በእውነት እነግርሃለሁ ብሎ በሦስቱ ስም መጠመቅ እንደሚገባ ጨምሮ ነገረው። ከውሃ ብሎ ወልድን ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም ይላልና ዘሌዋውያን ምዕራፍ 23 ቁጥር 8፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 14። እመንፈስ ቅዱስ ከመንፈስ ቅዱስ ብሎ የባህሪ ሕይወቱን መንፈስ ቅዱስን፣ መንግሥተ እግዚአብሔርን ወይም የእግዚአብሔርን መንግሥት ብሎ የባህሪ አባቱን አብን አነሳ። ምእመናን የሚጠመቁበት አንድ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነውና የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 8። ከግዙፍ ሥጋ የሚወለዱት መወለድ ግዙፍ ነው። ከረቂቅ መንፈስ ቅዱስ የሚወለዱት መወለድ ግን ረቂቅ ነው። ሁለተኛ ልትወለዱ ይገባችኋል ስላልሁህ አታድንቅ፣ ነፋስ ወደ ወደደው ይነፍሳልና። ነፋስ ግዕዛን ኖሮት በራሱ የሚነፍስ ሳይሆን ጠባቂ መልአክ ባዘዘው ባነፈሰበት ሁሉ ይነፍሳል ማለት ነው። ነፋስ ባህር ሲገስጽ፣ ዛፍ ሲያናውጽ ድምፁን ትሰማዋለህ። የሚመጣበትንና የሚሄድበትን አታውቅም። በምስራቅ 6 መስኮቶች፣ በምዕራብ 6 መስኮቶች አሉት። በዚህ ይወጣል፣ በዚህ ይገባል አትለውም። እንዲሁ ሁሉ ከመንፈስ ቅዱስ የሚወለዱት መወለድ እንደዚሁ ነው በማለት በሚገባ አስረዳው። ምስጢሩ ግን በኦሪት መንፈሰ ረድኤት በወደደው ያድራል። ትንቢት ሲያናግር ሱባኤ ሲያስቆጥር ትሰማዋለህ። ሀብተ ሙሴ በኢያሱ ሀብተ ኤልያስ በኤልሳዕ ሲያድር አታውቀውም። እንዲሁም ከመንፈስ ቅዱስ የሚወለዱትም እንዲሁ በአካለ ሥጋ የሚያዩት አይደለም። ኒቆዲሞስ ትምህርቱ ቢረቅበት ምስጢረ ሃይማኖት ነውና ይጠይቃል። ይህ እንዴት ሊሆን ይችላል ቢለው ጌታችን አንተ የእስራኤል መምህራቸው ስትሆን ነገር ግን ይህ ነገር አታውቅም አለው። መምህራቸው ብሎ ሲያበረታው አታውቅም ብሎ እውቀት የባህሪው እንዳይደለ እንዲረዳ ገሰጸው። ራሱን ከዮሐንስ አስገብቶ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉትም። ምድራዊ ልደታችሁን ብነግራችሁ ያልተቀበላችሁኝ፣ ሰማያዊውን ልደታችሁን ብነግራችሁ እንደምን ትቀበሉኛላችሁ? ብሎ ጌታችን ለኒቆዲሞስ ለምን በብዛት ተናገረው ቢሉ ያላመኑበትን የኒቆዲሞስ ወገኖች ፈሪሳውያንን ለመናገር ነው። ሁለቱም ልደታት ቢሆኑ ምስጢራት ናቸው። ለምን ከምድራዊ ልደት የሰማያዊውን ልደት እንደምን ትቀበሉኛላችሁ አለ ቢሉ በምድር ያለው መንፈሳዊ ልደት በጥምቀት በንፍሐት ይሰጣል። ዳግመኛ የሚሰጠው መንፈሳዊ ልደት ግን የሞታችሁ ከምድር ትቢያ ተነሱ በሚለው ቃል ነውና ምክንያት የለውም ሲል ተናገረ። ምድራዊ ልደቱ ከሰማያዊ ልደቱ አንድ አይደለምን ቢሉ ምድራዊ ልደቱ ምክንያት አለው። በአጭር ቁመት በጠባብ ደረት ተወስኖ ድንግል ከሆነች እናቱ በፍጹም ባህርያዊ ተዋህዶ ሰው ሆኖ ሰው ሁሉ እያየው ነው። ሰማያዊ ልደቱን ግን ያየው የለም። ፍጹም የሰው አካል ባህሪን ነስቼ ሰው ሆንሁ ሲል ወረድሁ ይላል። ሰው የሆነ አምላክ ወልድ አምላክ የባህሪም አምላክ መሆኑን ሲያስረዳ ወደ ሰማይ የወጣ ብሎ ራሱን ይጠራል። ወንጌላዊው በሌላ ክፍል እንደጻፈልን በአይሁድ የፋሲካ በዓል ማግስት ቤተ አይሁድ ከልዩ ልዩ ክፍለ ዓለማት ተሰባስበው በዓለ ፋሲካን አክብረው ወደ የአገራቸው በሚመለሱበትና እንደ ኦሪት ትእዛዝ ዘመድ ከዘመዱ ወዳጅ ከወዳጁ የተረፋቸውን ስንቃቸውን ተካፍለው የሚለያዩበትና ወደ የአገራቸው ለመሄድ ባሉበት ቀን ጌታችን የሻ በእኔ ይመን ልጅነትን ያገኝ ብሎ አሰምቶ ተናገረ። የዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 53። በዚህም ከሕዝቡ ወገን ብዙዎች ይህንን ሰምተው ነቢይ ነው አሉ። ያመኑ ደግሞ ክርስቶስ ነው ያሉም አሉ። አወቅን ጠነቀቅን ያሉ ጸሐፍት ፈሪሳውያን ግን በውኑ ክርስቶስ ከገሊላ ይነሳልን አሉ። ሕዝቡ በእርሱ ምክንያት እርስ በርሳቸው ተለያዩ፣ ተከራከሩ። ሊይዙትም የወደዱ አሉ። ነገር ግን ማንም እጁን አላነሳበትም። የአይሁድ ተማሪዎቻቸውም እርሱ የተናገረውን ያህል ከቶ ሰው ተናግሮት አያውቅም አሏቸው። ልጆች እንደመሆናቸው የባህሪ አምላክነቱን አስመሰከረባቸው። የሕፃናቱን ንቀው ቸል ብለው ታስታላችሁን ወይስ ከአለቆች ከፈሪሳውያን ያመኑበት አሉ ብለው ተቆጡ። ኦሪቱን ሳያውቁ የሚስቱ እነሱ የተረገሙ ናቸው ብለው ጨምረው ተናገሩ። ኒቆዲሞስ የፈጣሪውን መሰደብ ያመኑበት ምዕመናን ርጉም መባላቸውን ተመልክቶ ለሃይማኖቱ ቀንቶ መሰከረ።
ሕጋችን አስቀድሞ ሳይሰማ የሰራውን ሳያውቅ በሰው ይፈርዳልን? በማለት በአፍ በመጽሐፍ መልስ ቢያሳጣቸው አንተ አዋቂው እንዳላዋቂ ትሆናለህ እያሉ እያንዳንዳቸው ወደ ቤታቸው ተመለሱ። ቀድሞ በልጆቻቸው ማመን በኋላም በኦሪቱ ምሁር በኒቆዲሞስ ነገራቸው። እንግዲህ ለምስክርነት በቅቷልና ከ120ው ቤተሰብ ከ72ቱ አርድእት ለመጨመር በቅቷል። በመጨረሻም አምላካችን በጽንስ የጀመረውን የቤዛነት ተግባር በሞቱ ሲፈጽም በመስቀል ላይ ተሰቅሎ ሳለ የአርማትያስ ሰው ከሚሆን ከዮሴፍ ጋር ገዢው ጲላጦስን ለምነው ገንዘው የሚቀብሩበትን እንደ አይሁድ ሥርዓት የደቀቀ የጣፈጠ ሽቶ ቀብተው በድርብ በፍታ ለመገነዝ በቅቷል። ከቅዱስ ኒቆዲሞስ ረድኤት በረከት ያሳትፈን፣ አሜን።
ኒቆዲሞስን የተመለከተውን ልዩ ዝግጅት ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን፣ ላዘጋጁት በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የትምህርት ክፍል አባላትና ላቀረበልን ለወንድማችን ለአሸናፊ ቢሻው እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ የተወደዳችሁ አድማጮቻችን፣ እየተላለፉ ከሚገኙ የድምፀ ተዋሕዶ የሬዲዮ ዝግጅቶቻችን ጠቃሚ ትምህርትና መልእክት እያገኛችሁ እንደሆነ ተስፋ እናደርጋለን። ከዚህ በማስከተል መላከ ሰላም ታደለ ፊጣ የጻድቃን ከተማ ሆነች መንግስትህ፣ አምላክ የመረጥካት ለአገልጋዮችህ እያሉ የሚዘምሩትን ዝማሬ እናደምጣለን። የመላከ ሰላም ታደለን ዝማሬ መጠናቀቅ ተከትሎ ሳምንታዊው መምሬ እውነቱና ቤተሰቦቻቸው የተሰኘው ዝግጅታችን ይደመጣል። የዛሬው መምሬ እውነቱና ቤተሰቦቻቸው ዝግጅታችን ታዲያ የማታው ተማሪ በሚል ርዕስ የተዘጋጀ ነው። ለአዘጋጅና ለአቅራቢው በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል የሆነው ለወንድማችን ለዲያቆን ተስፋዬ ቻይ ቃለ ሕይወት ያሰማልን እያልን የመላከ ሰላምን ዝማሬ መጠናቀቅ ተከትሎ ይኸው ዝግጅት ይደመጣል።
የጻድቃን ከተማ ሆነች መንግስት፣ አምላክ የፈጠርካት ለወገኖችህ፣ ለወገኖችህ የአራዊቱን ድምፅ የሌሊቱን ግርማ በትዕግስት አለፎት ያን ሁሉ ጨለማ፣ ያን ሁሉ ጨለማ። ሀብትና ንብረት ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ፣ ለማየት ናፈቁ። ቅዱሳን እጆች ሰውን የፈጠሩ ለሰው ልጆች ብሎ በምስማር ታሰሩ፣ በምስማር ታሰሩ። ይህንን ሁሉ ግፍ ቅዱሳን አይተው በሐዘን መላ ሕይወታቸው መላ ሕይወታቸው ምሕረትህ የበዛ ቸር አምላካችን በምሕረትህ ጎብኛት ኢትዮጵያን ኢትዮጵያን።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
እያለፈ ነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምሬ እውነቱ።
በጠራኝ ጊዜ ምን እላለሁ?
የማታው ተማሪ።
በጠራኝ ጊዜ ምን እላለሁ?
መምሬ እውነቱ በሰንበተ ክርስቲያን ሥርዓተ ቅዳሴው እንዳበቃ ተአምረ ማርያም ተነቦ በዕለቱ በሥርዓተ ቅዳሴው የተነበበው ወንጌል በሰባኪ ወንጌል ተሰጥቶ ከስንብት ጸሎት በኋላ ምዕመናኑ ወደ ቤታቸው ሲሄዱ የልጅ ልጃቸው ግርማዬን ከባለቤታቸው ወይዘሮ ማረግነሽ ጋር እንዲሄድ አደረጉ። እሳቸውም ከቤተ ክርስቲያኑ ቅጽረ ግቢ በአውደ ምሕረቱ ፊት ለፊት ተቀመጡ። የቤተ ክርስቲያኑን ሕንፃ አሰራር እየተመለከቱ የቀድሞ አባቶቻችንን ትጋት በአድናቆት እያዘከሩ እያስተዋሉ ትላንት የነበረው አባቶቻችን ፈጣሪ ፈቅዶላቸው ለአምልኮተ እግዚአብሔር የሚፈጸምበትን ቅዱስ ስፍራ ከዓመት ልብሳቸው ከዕለት ጉርሳቸው ቀንሰው ሰውና እግዚአብሔር የሚገናኙበትን ሲከፋን ሲጨንቀን መተን የምንማጸንበትን እንባችን ታብሶ ሐዘናችን በደስታ ተቀይሮ ልባችን በተስፋ ተሞልቶ የምንመለስበትን የሰላማችን ወደብ ስንወለድ በ40ና በ80 ቀናችን በወላጆቻችን እቅፍ ሆነን መተንባት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደንባት ሀብተ ወልድና ስመ ክርስትና አግኝተን የእግዚአብሔር ልጆች የምንሆንባት ይህን የመሰለ ሕንፃ ቤተ ክርስቲያን ሰርተው እንዳቆዩ በውስጣቸው እያመላለሱ ከዛሬ ዘመን ጋር ለማመሳሰል ሞከሩ። ጥንት አባቶቻችን ለቤቱ ያለውን ክብርና ዛሬ ትውልዱ ያለውን አነጻጸሩ። የሰማይና የምድር ያህል ርቆ ታያቸው። ቤተ መቅደስ የሚያፈርስ ከነክፉ ሥራው በድፍረት በውስጡ የሚመላለሰውን ትውልድ በዓይነ ሕሊናቸው ለመቃኘት ሞከሩ። በሐዘኔታ የፊታቸው ገጽ ደመነ። መምህሬ እውነቱ እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል በማለት ጌታችን በነቢዩ ዳንኤል የተናገረውን ትንቢት ጠቅሶ ያስተማረውን ትምህርት አስታውሰው በዘመኑ ያለው በእግዚአብሔር ማደሪያ ቤተ መቅደስ በተባለው ክቡር የሰው ልጅ ሕይወት የሚተገበረው የርኩሰት ሥራ እንዲሁም በቅድስት ቤተ ክርስቲያን ላይ በትዕቢትና በድፍረት በተሞሉ እኩይ ሰዎች እየደረሰ ያለው ውድመት ሲታወሳቸው በስሱ ልባቸው ክፋችነት፣ በዓይናቸው አመንጭነት ለመፍሰስ ዝግጁ የሆነው እንባቸው ሽፋሽፍታቸውን በርግዶ መፍለቁን ጀመረ። አእምሯቸው ተጨነቀ።
አምላክ ነን የሚሉ ይመጣሉና በሱ ስም
ከሰጠሙበት የሐሳብ ውቅያኖስ ያወጣቸው፣ ከነጎዱበት ሩቅ ዘመን የመለሳቸው የአቶ በረከት ንግግር ነበር። እንዴት ዋሉ መምህር የእውነቱ ይባርኩኝ አሉ ጎንበስ ብለው የፊት ገጻቸውን ወደ እሳቸው እያስጠጉ። መምህሬ እውነቱ በፍጥነት በጋቢያቸው ጫፍ ከፊታቸው ገጽ ያለውን እንባ እየጠረጉ በቀኝ እጃቸው በያዙት መስቀል አቶ በረከትን እያሳለሙ እግዚአብሔር ይባርክ ልጄ አሉ። ሐዘናቸውንም ደስታቸውንም በፍጥነት ለመለወጥ ይችሉበታል። በሐዘን የደመነው ውስጣቸው ከአቶ በረከት እንዳይጋባ በመስጋት ፈገግ እያሉ እንዴት ዋልክ ልጄ፣ ቁጭ በል ቁጭ በል አሉት ከጎናቸው እንዲቀመጥ እያመለከቱ። አቶ በረከት እሺ መምህሩ እሺ በማለት ከመምሬ እውነቱ አጠገብ ካለ ዝቅተኛ የድንጋይ መቀመጫ ተቀመጡ። መምሬ እውነቱ ትሕትና በተላበሰ አነጋገር አረ በቅዱሳን አይገባም፣ እዚህ ጋር ና ና፣ እዚህ ጋር ና፣ ወዲህ ከፍ በል አሉ። ካጠገባቸው እንዲቀመጡ አመለከቱ። አቶ በረከት ብድግ ብለው ከመምሬ እውነቱ በስተቀኝ ካለው መቀመጫ ተቀመጡ። ሌሎቹስ የት አሉ? አሉ መምሬ እውነቱ። አቶ በረከት ደርሰዋል አሉ። መምሬ እውነቱና አቶ በረከት እንዲሁም ሌሎች ሶስት ሰዎች በዚህ ሰዓት በዚህ ቅዱስ ስፍራ በቤተ ክርስቲያን ቅጥረ ግቢ ያገናኛቸው በቤተ ክርስቲያን እድሳት ጉዳይ ለመወያየት ነበር። ሰዎቹ መጡ። ከመምሬ እውነቱ መስቀል ከተሳለሙ በኋላ ካጠገባቸው ሰብሰብ አሉ። መምሬ እውነቱ ስብሰባውን በጸሎት ከፈቱ። ሁሉም የመምሬ እውነቱን መቀመጥ ከተመለከቱ በኋላ አረፍ አሉ። መምሬ እውነቱ ንግግራቸውን ጀመሩ። እንግዲህ ቅድስት ቤተ ክርስቲያን በጠራችን ምዕመናን በሰጡን አደራ መሰረት የዚች ቤተ ክርስቲያን እድሳት ጉዳይ በእኛ ጫንቃ ላይ ነው የተጫነው። እንደምታውቁት አባቶቻችን በረከታቸው ይደርብንና ይህን ሕንፃ ቤተ ክርስቲያን ሰርተው ከእኛ ፊት ለነበሩ ለእኛም ተርፎ 80 ዓመታትን አስቆጥሯል። ይኸው ከጊዜ ብዛት የተነሳ ጣሪያው የዝናብ ፍሳሽ ማስገባት በመጀመሩ ሕንፃው በነበረበት ሁኔታ የመቆየቱ ሕልውና አደጋ ውስጥ ነው። እኛ ለትውልዱ አዲስ ነገር መስራት ባንታደልም እንኳ ያለውን ማቆየቱና ለትውልዱ ማስረከብ ግዴታ አለብን አሉ። ንግግራቸውን ገታ አድርገው ሰዎቹን በተራ ቀኝ አደረጉ። ሁሉም በአዎንታ ራሳቸውን ነቀነቁ። ከመካከላቸው አንዱ እጁን አውጥቶ መምሬ እውነቱን የመናገር ዕድል እንዲሰጡት ጠየቃቸው። ዕድሉ ተሰጠው። ምን ነበር ልጄ? አሉ መምሬ እውነቱ የመናገሩን ዕድል እየሰጡት። እኔ በዚህ አገልግሎት ብሳተፍ በጣም ደስ ይለኝ ነበር፣ ግን ጊዜ የለኝም። በእኔ ምትክ ሌላ ሰው ቢመደብ ሳይሻል አይቀርም አሉ። መምሬ እውነቱ ንግግሩን በአጽንኦት ካደመጡ በኋላ በአግራሞት አነጋገር አይ ልጄ፣ ጊዜ የለኝም አልክ። የጊዜ ባለቤትማ እግዚአብሔር ነው። ጻድቁ ኢዮብ የሰው ሕይወቱ የዘመኑም ቁጥር በአንተ እጅ ነው አለ በማለት ለደቂቃዎች ዝም አሉ። ንግግራቸውን በመቀጠል አያችሁ ልጆቼ፣ መልካም ስራን ለመስራት የጊዜን እጥረት እንደ ምክንያት መጠቀም እንደማያስፈልግ የማታው ተማሪ ኒቆዲሞስ ታላቅ መምህራችን አብነታችን ነው። ቀን ቀን የራሱን የማስተማር ተግባር እየፈጸመ ማታ ማታ ደግሞ የእውቀት ክፍተቱን ሊሞላ ከመምህራን ጌታ ከመድኃኔ ዓለም ክርስቶስ ዘንድ እየሄደ ይማር ነበር። ይህ ትጋቱ ስለ ምስጢረ ጥምቀት ትምህርት ተነገረው። እግሮቹ ወደ ኃጢአት በሚሄዱበት ውድቅት ሌሊት እርሱ ግን ጨለማ በእርሱ ዘንድ ወደሌለበት የብርሃን ጌታ ዘንድ ቀርቦ አለማወቅ ያጨለመውን ዓይነ ልቦናውን በራችለት። ስለ ሰማያዊው ልደት ምስጢር ተገለጠለት። አየህ ልጄ፣ ኒቆዲሞስ የቀን ውሎ ድካም ምክንያት ሆኖ አላስቀረውም። የፀሐይ መጥለቅ፣ የጊዜው መጨለም እንቅፋት ሆኖ አላገደውም። ምክንያተኝነቱን አስወግዶ ጊዜውን በአግባቡ ተጠቅሞ መትጋቱ ጌታውን ሊያይ ሄዶ እርሱ በጌታው ታይቶ መጣ። ጉድለቱ ሞላ። ባለው ጊዜ ወደ ጽድቅ ፀሐይ በመምጣቱ ሌሊቱ ከቀን ይልቅ ብሩህ ሆኖለት የአዲስ ኪዳን ብሩህ ምስጢር ተገለጠለት። መምሬ እውነቱ ላፍታ ዝም አሉ። የኒቆዲሞስን ትጋት የሚናገሩት አጠገባቸው ላሉት ብቻ አልነበረም፣ ለራሳቸውም ጭምር በመሆኑ ጥልቁ ምስጢር ከውስጣቸው እየወጣ መልሶ ከውስጣቸው እየገባ የጌታችንን ርኅራኄ፣ ለሰዎች ያለውን አክብሮት ጥቂት ሲሹ አብዝቶ የሚሰጥ ለኒቆዲሞስ ጊዜና ትኩረት ሰጥቶ ልጅነት የሚገኝበትን ምስጢረ ጥምቀትን እንዲሁም በዕለት ዓርብ ስለኛ ሲል በመስቀል ላይ እንደሚሰቀል በሞቱ ለሰው ልጆች ሕይወትን ክብርን እንደሚሰጥ ማስተማሩን እያሰላሰሉ በውስጣቸው አነቡ።
በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ እያየው አለፈኝ ብዙ አዝመራ።
እናም ልጆቼ መልካም ስራን ለመስራት የጊዜ ጥበት ምክንያት ሊሆነን አይገባም። እናንተ በእውቀታችሁ ምን እንደሚያስፈልግ፣ እንዴት እንደሚሰራ፣ በምን ያህል ጊዜ እንደሚያልቅ ካቀዳችሁልን ገንዘብ ያለው በገንዘቡ፣ ዕውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ሁሉም በተሰጠው ጸጋ ማገልገል አባቶቻችን ሰርተው ለኛ ያስረከቡንን እኛ ደግሞ ያለውን አቆይተን ለትውልድ ማስረከብ ይጠበቅብናል አሉ። እንደተለመደው ንግግራቸውን ገታ አድርገው ሰዎቹን ቃኘት አደረጓቸው። ጊዜ የለኝም ያላቸው ሰው እጁን አወጣ። እንዲናገር እድሉን ሰጡት። ብድግ ብሎ ጊዜ የለኝም በማለቴ ይቅርታ ያድርጉልኝ መምህሩ፣ በእውነት ስንፍናዬን ቁጭ አድርጎ ያሳየኝን ምክር ነው የሰጡኝ። ድክመቴን እንድመለከት መስታወት ስለሆኑኝ አመሰግናለሁ። ምክንያተኝነትን አስወግጄ በምችለው ሁሉ አገለግላለሁ በማለት ፈቃደኛነቱን ገልጾ ተቀመጠ። መምሬ እውነቱ ፈጣሪ አክብርልኝ፣ ቤተ እግዚአብሔርን ለመስራት መመረጥና ፍቃድ ማግኘት ያስፈልጋል።
ነቢየ እግዚአብሔር ዳዊት በዘመኑ ቤተ መቅደሱን ሊሰራ ፈልጎ ሀብቱም አቅሙም ነበረው፣ ግን አልተፈቀደለትም። እናም ልጆቼ ዛሬ እድለኞች ሆናችሁ በእውቀታችሁ ቤተ እግዚአብሔርን ልታገለግሉ ተመርጣችኋል፣ ተፈቅዶላችኋል። የጊዜ ጥበት፣ የኑሮ ውጣ ውረድ ጨለማ ሆኖ ሳያግዳችሁ እንደ ማታው ተማሪ እንደ ኒቆዲሞስ ምክንያተኝነትን አስወግዳችሁ የተሰጣችሁን ኃላፊነት ለመወጣት በርቱ። ፈጣሪ ኃይሉን ብርታቱን ይስጣችሁ። እንግዲህ እናንተው እንዳመቻችሁ ሰብሳቢም ጸሐፊም ሹምና ስራውን ጀምሩ። ዛሬ የጠሯችሁ አባታዊ ምክሬን ቡራኬን እሰጣችሁ ዘንድ ከአበምኔቱ ከአባ ተከስተ ብርሃን ስለታዘዝኩ ነው አሉ መምህሬ እውነቱ። ሁሉም በሐሳባቸው መስማማታቸውን ራሳቸውን በመነቅነቅ ገለጹ። መምህሬ እውነቱ ተነሱ።
እያለፈ ነው ዘመኔ ትእዛዙን ሳልፈጽም
ጨለማ በእርሱ ዘንድ የሌለ የጊዜ ባለቤት ፈጣሪያችን እግዚአብሔር ጊዜውን ፈቅዶልን እንደ ኒቆዲሞስ ምስጢሩን ገልጾልን በብርሃኑ ብርሃን ለግሶን አይነ ልቦናችን በርቶ ጥበብ ማስተዋሉን አግኝተን የቸልተኝነት የስንፍናን ምክንያት ተራራ ተወግዶልን በጎና ታማኝ ታታሪ አገልጋዮች ሆነን ቤተ ክርስቲያን የሰጠችንን አደራ እንወጣ ዘንድ ይፍቀድልን። ከሰንበት ረድኤት በረከት ይክፈለን። እንበል አቡነ ዘበሰማያት። ጸሎቱን ጨርሰው ኑዛዜውን ሰጥተው መስቀላቸውን አሳልመው የሕንፃ አሰሪ ኮሚቴዎችን አሰናበቱ። መምሬ እውነቱ።
በመስራት ጌታ ሆይ ልኑር ካንተ ጋራ፣ ከእንግዲህ በመስራት ጌታ ሆይ።
የማታው ተማሪ።
የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ፣ የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ፣ ከትእዛዝ ውጪ በመሆን እንዳልቀር በከንቱ፣ ከትእዛዝ ውጪ በመሆን እንዳልቀር በከንቱ።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
መምሬ እውነቱና ቤተሰቦቻቸው የተሰኘውን ሳምንታዊ ዝግጅታችንን ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ለአዘጋጁና ለአቅራቢው ለዲያቆን ተስፋዬ ቻይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ ዝግጅታችንን ነው። እንግዲህ ከዚህ በማስከተል እህታችን ዘማሪት ማርታ ኃይለ ሥላሴ ምን ተይዞ ጉዞ ወደ አምላክ ቤት ጉዞ እያለች የምትዘምረውን ዝማሬ እናደምጣለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ምን ተይዞ፣ ምን ተይዞ፣ ምን ተይዞ ወደ አምላክ ቤት ጉዞ፣ ምን ተይዞ፣ ምን ተይዞ፣ ምን ተይዞ ወደ አምላክ ቤት ጉዞ። ስንቅ ሳይሰንቁ ሳይሆኑ ዝግጁ፣ ሳይሆኑ ዝግጁ፣ ቃሉ ሳይከበር የእግዚአብሔር አዋጁ፣ ስጋውን ሳንበላ ደሙንም ሳንጠጣ፣ ደሙንም ሳንጠጣ፣ ጠሪ መልአከ ሞት ተልኮ በድንገት ሲመጣ፣ ምን ተይዞ፣ ምን ተይዞ፣ ምን ተይዞ ወደ አምላክ ቤት ጉዞ። በመንግሥተ ሰማይ በቅዱሳን አገር፣ በቅዱሳን አገር፣ የአባቴ ቡሩካን ተብለን ከእርሱ ጋር ለመኖር፣ ነፍሴ ሆይ ምን ሰራሽ ብሎ ሲጠይቅሽ፣ ብሎ ሲጠይቅሽ፣ ምን አይነት መልስ ይሆን ለአምላክ የምትሰጪ ምላሽ? ምን ተይዞ፣ ምን ተይዞ፣
የተወደዳችሁ አድማጮቻችን ለዘማሪት ማርታ ኃይለሥላሴ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ ለዛሬ ዕለተ ረቡዕ ሚያዝያ 5 ቀን 2014 ዓ.ም ያዘጋጀናቸው የሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን።